የአዲስ አበባ ከተማ አስተዳደር በከተማዋ የተቀናጀ የከተማ ግብርናን ተግባራዊ በማድረግ ጎን ለጎን በዝቅተኛ የኑሮ ደረጃ ላይ የሚገኙ ዜጎችን ለመደጎም እየሰራ ይገኛል።
በዛሬው ዕለት ያው ደርሰው በመበላት ወይም ደግሞ
የዚሁ መርሃ ግብር አካል የሆነው የአዲስ አበባ ከተማ አካባቢ ጥበቃ ባለስልጣንም በተቋሙ ግቢ ባከናወነው የተቀናጀ የከተማ ግብርና በዝቅተኛ የኑሮ ደረጃ ላይ የሚገኙ 100 ዜጎችን ተጠቃሚ ማድረግ መቻሉን የባለስልጣኑ ምክትል ዋና ስራ አስኪያጅ አቶ ዋለልኝ መኮንን ተናግረዋል።
በከተማ ደረጃ እየተገበሩ ከሚገኙት አንደኛው ሁሉም ሰው በራሱ ይዞታ ውስጥ፣ ሁሉም ተቋማት፣ ግለሰቦችም በራሳቸው ይዞታ ውስጥ ይህን ስራ ማከናወን ቢችሉ ቢያንስ ወደ ከተማው የሚገባውን የጓሮ አትክልት ፍላጎት ለመቀነስና ዋጋውንም ለማውረድ ያስችላል። የመጀመሪያ ምርት የሰበሰብንበት እለት ነው። በዚህ እለት እንግዲህ ባለፉት 2 ወራት ነው ይህንን ስራ ያከናወንነው። በ2 ወራት ውስጥ ለ100 ሰዎች ቢያንስ ለተወሰነ ቀናት የሚሆን የጓሮ አትክልት ማቅረብ ችለናል። ይህ ነገር በአንድ season ወይም በአንድ የምርት ወቅት የሆነ ይሁን እንጂ በአመት ስድስቴም ሰባቴም በተመሳሳይ እናመርታለን ማለት ነው።
በውስን ስፍራ ላይ ወጪ ቆጣቢ በሆነ መልኩ የተቀናጀ የከተማ ግብርናን ውጤታማ ማድረግ እንደተቻለ የገለጡት በአዲስ አበባ ከተማ የአካባቢ ጥበቃ ባለስልጣን የአረንጓዴ አካባቢዎች ልማት ክትትልና ቁጥጥር ባለሙያ አቶ አንዳርጌ ነጋሽ ሁሉም ተቋም ኃላፊነቱን እንዲወጣ ጠይቀዋል።
መስሪያ ቤታችን ውስጥ ለረጅም ዓመታት የተቀመጡ ማቴሪያሎችን በመጠቀም ነበረ ለመነሳት የተጠቀምነው እና እኛ ግቢ ውስጥ የሰራናቸው አንደኛ የጓሮ አትክልቶችን ያፈላንባቸው ሜትሮች አሉ። የዶሮ እርባታ አለን፣ የአሳ እርባታ አለን እና የንብ ማነብ ስራዎችን ነው የሰራነው። እነዚህን እርስ በራስ በማቀናጀት እንዴት በአጭር ጊዜ ውስጥ የተሻለ ውጤት እናምጣለን ብለን የተነሳ ነው። ከአሳ ውስጥ የሚገኘው አሞኒያ የምርቱ ለእጽዋቶች ምግብ ይሆናል። ስለዚህ የአሳዎቹ ተረፈ ምርት ለእጽዋቶቹ ምግብ ይሆናል። ከእጽዋቶቹ የምናገኘው ደግሞ ለዶሮቹ ምግብ ይሆናል። ስለዚህ እርስ በራስ የተቀናጀ እንዲሆን እንዲሁም ደግሞ ያስቀመጥናቸው አበቦች ለንቦቹ ሁሉም በአንድ ቦታ ላይ በቀላሉ እንዲተሳሰር አድርገን ነው። በመቀጠል ደግሞ እንደምታዩት በቀላሉ ትልቅ የሚመስል ግን በትንሹ መመረት የሚችል የአሳ ምርት ግቢያችን ውስጥ ይኖረናል። ንብ አለን፣ ዶሮ አለን። ስለዚህ በጠቅላላው እኛ ግቢ ውስጥ ሁሉንም የሚያሟላ ለሁሉም መማሪያ የሚሆን መነሻችንም demonstration site ነው። ማንኛውም የመንግስት ተቋም፣ ማንኛውም ትምህርት ቤቶች፣ ማንኛውም የግል ባለሀብቶች እኛ ግቢ ያዩትን ተሞክሮች ራሳቸው ወስደውት በቀላሉ በትንሽ ቦታ ላይ ትልቅ ምርት ማምረት የሚችሉበትን ማሳያ ነው።
በየካ ወረዳ 6 አካባቢ በዝቅተኛ የኑሮ ደረጃ ላይ የሚገኙ የማህበረሰብ ክፍሎችም በተቋማት እየተተገበረ የሚገኘው የከተማ ግብርና ፍሬያማ በመሆኑ ኑሯችንን መደጎም ችሏል ይላሉ።
አንድ አራት ቤተሰብ አለኝ። ዝቅተኛ ሰራተኛ ደሞዝ ለሚያገኙ ብሎ ከባለ ሀብት ብር አሰባስቦ 25 25 ኪሎ ጤፍ እየሰጠን ነው። ይሄ እጅግ በጣም የሚመሰገን ትልቅ ድጋፍ ነው። ዛሬ 25 ኪሎ ጤፍ ስንት ብር ነው? ከደሞዜ በላይ ነው የሚገዛው ጤፉ። ስለዚህ ይሄ ትልቅ ድጋፍ ነው።
ቆስጣ፣ ጎመን፣ ሰላጣ ተሰጥቶኛል። ይሄ ዛሬ የተሰጠኝ ቢያንስ የ2 ቀን የ3 ቀን ወጪን ሸፍኖልኛል።
አሁን እኔ ሶስት ቤተሰብ ማስተዳድረው ምንም ነገር የለኝም፣ ገቢ የለኝም፣ ምንም የለኝም። ዛሬ የምትሰራውን ወጥ ለነገ shift ያደርጋል ማለት ነው። ዛሬ በዚህ ተጠቀምኩኝ፣ ዛሬና ነገ በዚህ ከተጠቀምኩኝ የዛሬና የነገኝን ወደዛ አሸጋገረልኝ ማለት ነው።
የአዲስ አበባ ከተማ አስተዳደር የአካባቢ ጥበቃ ባለስልጣን በተቋሙ ውስጥ ዝቅተኛ ክፍያ ለሚከፈላቸው ሰራተኞች ከግብርና ምርቱ ባሻገር ለአንድ ዓመት የሚዘልቅ 25 ኪሎ ግራም ጤፍ እየደጎመ እንደሚገኝም ተገልጿል።